السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱል መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ ቢኢዝኒላህ። ዛሬ ባጭር ቪዲዮ ብቅ ብያለሁኝ ማለት ነው። ሊያስደስታችሁም ሊያስከፋችሁም ይችላል፣ ግን ዋጡት ማለት ነው ኢንሻአላህ ኸይር። ሰሞኑን ብዙ ቪዲዮዎች አይተናል። ሞቱ፣ ተቀበሩ፣ ምንም ነገር ሳይቀር ማለት ነው። አሁን ላይ ገርገራ ላይ ሆነው ብቻ ነው ቪዲዮ ያጣ ነው እንጂ ሁሉም ነገሩን እየታየ ነው፣ እያየን ነው። አላህ መጨረሻችንን የሁላችንንም አላህ ያሳምርልን። አሁን ላይ social media በጣም እያስጠላ ነው ማለት ነው። ከምንም በላይ የምንሰራውን ስራ ራሳችን ይሄ ነው ስራችን ብለን በቪዲዮ እየለቀቅን የሞቱት ሳይቀሩ በቃ ሬሳቸውን እያመጣን እየለጠፍ እንደዚህ ነበር እያልን ብዙ ነገሮችን እየሰራን ነው ማለት ነው። አሁን እንግዲህ ቪዲዮ ላይ ያልመጣልን ያላመጣ ነው ነገር ቢኖር በቃ ሩሂቱ ወደ አላህ ጋር ስትሄድ ያ ብቻ ነው የቀረው ማለት ነው እንጂ ሌላው ነገር መቼም በ social media እያየነው ነው ማለት ነው። ከዚህ ሁሉ መከራ አላህ ይጠብቀን፣ አላህ ያውጣን፣ አላህ ጥንቃቄ ሁላችንንም ያድርግልን። ይህንን የመጣብንን በላ የምር ያንሳልን ማለት ነው። እኔ ሁሉም ቦታ ሄድኩኝ አርቲስቶቹ ሲሞቱ፣ ሌሎቹም በቃ ሲሞቱ ታዋቂ ከሆኑ social media ላይ እንደዚህ ሆኑ የቀብሩ ስነ ስርዓት እኔ እንጃ ብቻ ወላሂ እንደው አላህ መጨረሻችንን አላህ ያሳምርን። በጣም ይከብዳል ማለት ነው። ይሄ በላአ ሰፈር፣ ይሄ በላ ይሄ ቲክቶክ የሚባለው ሰፈር በላአ ነው ሐቂቃ ማለት ነው። ሁላችንም ልባችንን ስቦ ደረቅ አድርጎናል ማለት ነው። እንድናስብ እንድናስተነትን አላደረገንም ማለት ነው። ሰዎችን እለት ከእለት እየቀበርናቸው፣ እየገደልናቸው፣ እየሸኘናቸው እያለን እኛ ግን ልባችን ደርቆብን ዛሬ እከሌ ሞተ፣ ዛሬ እከሌ ሞተ በመለጠፍም በሙዚቃውም በምኑ በምኑም እያቀነባበርን እንለቃቸዋለን ማለት ነው። ነገ መልካም ስራ ታላስቀመጥ ዱንያ ላይ ያስቀመጥከው ስራ አሁንም ሙዚቀኞች ሙዚቃ የምታዳምጡ፣ ሙዚቃ እያዳመጣችሁ ጭፈራ ቲክቶኩ ሰፈር እየጨፈራችሁ ቪዲዮ የምታስቀምጡ እህቶቼ አላህን ፍሩ ማለት ነው። ነገ ተነገ ወዲያ ስትሞቱ ያ ቪዲዮ እያንዳንዱ ሰው እያየ share እያደረገ እናንተም እንደ ድጋሚ ወንጀል እንደሰራችሁ ተሚቆጠርባችሁ ኸይርን ስራ እየሰራን ማስቀመጥ ይቻላል። Social media ላይ ስንወጣ ነገሩ ተበላሽቷል። ነገር ግን social media ላይ ከወጣን ለእናንተ መልካም የሆነ፣ ለሰዎች መልካም የሆነ ነገር እንጂ እያበርን እየሰከርን ቪዲዮ እየለቀቅን እየጨፈርን ነገ ደግሞ እንደዚህ በሞትን ሰዓት ለእኛ ትውስታ የሚሆነው ከሰዎች ጋር የሚዘዋወረው እንደዚህ እየጨፈረ ነበረ። እኔ ሀቂቃ ይሄ የሞተ ልጅ ማሚሆኑ መሐመድ ያሉት ልጅ እኔ አላውቀውም ማለት ነው። የሚገርማችሁ ነገር አርቲስቶቹ ራሱ ሲሞቱ ማን አርቲስት ነው አላቅም ማለት ነው። ዝም ብዬ ያለው ዩቲዩብ ላይ ሲያመጡት እንጂ ማለት ነው። እኔ ማንም አድናቂም አይደለሁም፣ እንደዚህ ቦታም ላይ አልገኝም ማለት ነው። እና ትናንትና የሆነች ደንበኛዬ ይሄ እዚህ አይነት ልብስ አለሽ ወይ ብላ ልካልኛለች፣ link የቲክቶክ link ማለት ነው። እኔ ደግሞ የቲክቶክ የለኝም እና ይዞ ይገባና አለጡል ያገኘሁት የሟቹ ልጅ ቪዲዮ ነበር ማለት ነው። ሱብሃንአላህ፣ እኔ እሱን አይቼውም አላውቅምም፣ ግን link ኡን ስነካው የእሱን ቪዲዮ ቀጥታ መጣልኝ ማለት ነው። እንግዲህ ሹፉ፣ ይሄ ልጅ ሙቷል። ከሞተ በኋላ ግን ቪዲዮዋቸውን share እያደረጋችሁ ሙዚቃ እየጨፈረ እንዴት share ታደርጋላችሁ? እየጨፈረ ነው እሱ። አሄራ እኮ ሂዷል፣ ከአላህ ጋር ነው እሱ ያለው እንጂ እናንተ link ኡን እየላካችሁ share ከማድረግ ይልቅ ዱዓ እያደረጋችሁለት አላህ ይዘንልህ እያላችሁ ከተቻለ እንደውም account ኡን ማዘጋት ነው ያለያችሁ። የመጥፎ ስራ እኛው መጥፎ መሆኑን እያወቅን account ኡን ማዘጋት ነው እንላለን ማለት ነው። ለምን? መጥፎ ስራ እስከሆነ ድረስ። ኸይር ስራ ከሆነ ግን ያንን ኸይር ስራ ሰው ባየው ሰዓት አጅር ያገኛል ማለት ነው። ሰደቃው አይቋረጥበትም ነበር ማለት ነው። እኛ ግን account ኡን አዘጉለት እንላለን፣ ምክንያቱም መጥፎ ስለሆነ ማለት ነው። እና على كل حال ይሄንን ታልኩኝ የዚህን ያክል ሰዎችን በሚሰሩት ስራ ትንሽም ሆነ ትልቅም ሆነ ልትታዘቡ ትችላላችሁ። አይታችሁ የሆነ ስሜት ይሰማችኋል። እኔ አንዲት ኢክራም የሚሏት የዱባዋ፣ እኔ እሷን ማለቃትም ብዙ ዩቱብ ላይ ሲያመጧቸው ነው ያየሁት ሰሞኑን ማለት ነው። አገባች ማሻአላህ ተባለ። እውኝ ውኝ የተባለ ሰርግ ነገ ደብቁኝ ደብቁኝ መባሉ አይቀሬ ነው። ይሄንን ተጠንቀቁ። ስትፋቀሩ ለአላህ ብላችሁ ከሆነ፣ የእውነት ፍቅር ከሆነ፣ አገባለሁ፣ እወልዳለሁ፣ እኖራለሁ ከሆነ ምኞታችሁን አስተካክሉት መጀመሪያ ማለት ነው። ከዛ በኋላ ያለው ግን አላህ ነው የሚያውቀው ማለት ነው። ስለዚህ እሷ ሱሪ ለብሳ ወጣች፣ ሹርባ ተሰርታ ወጣች ምናምን አላችሁ።
ነገር ግን እኔ እንደው የታዘብኩት ነገር በትልቁ በቃ እዚሽ ላይ የሆነች ፀጉሯ ወጥታለች፣ አት እዚሽ ጋር ብላችሁ የምታወጡት ስህተት ነው። ለእኔ በጣም እንደው በጣም የሚደንቀኝ ነገር ማለት ነው። ለምን ሰዎች ስር ትሄዳላችሁ? የእነሱን ወንጀል እኛ ስንከታተል እኮ አላህም የኛን ወንጀል ይከታተልናል። ታው እንጂ ለምንድን ነው እናንተ ሂጃብ ካላደረገች እንኳን ሀያት ሂጃብ አድርጊ፣ እዚህ ቦታ ላይ አስተካክሊ ብላችሁ ምከሩኝ እንጂ አያት እዚህ ጋ ናት ስህተትሽ፣ አያት እዚሽ ጋ እዋትማ በጥቆማ ማለት ነው። በቃ እዚህም ጋ ይሁን እዚህም ጋ ይሁን በቃ ሁሉም ቦታ ላይ ከሆነ ስህተት ካለ አያት እዚች ማስመልከት በጣት መልከት ለምን ይሄ አስፈለገ? ሁላችንም እስኪ አላህን እንደ ወደ አላህ እንቃረብ። እህታችን ናት አይደለ? ለሀጅ ነብይ እሷ ወጥታለች። ኢንሻአላህ እሷ እኮ አንድ ቀን እስቲግፋር አድርጋ ወደ አላህ ልትመለስ ትችላለች። እናንተስ? እሺ በሰዎች መካከል እና በአላህ መካከል ያለው ወንጀል ወላሂ ከባድ ነው ማለት ነው። ስለዚህ እሷ እስቲግፋር ታደረገች ከአላህ ጋር ቅርብ ትሆናለች። እናንተ እሷን እየፈለጋችሁ ነው አውፍ በይኝ የምትሏት ወይስ አላህ ዘንድ ስትሄዱ ነው አላህን ይቅር በለኝ ማለት የምችሉት? ሰዎችን ተበደልክ ሰዎችን ነው ይቅር አድርጉልኝ ማለት የምትችለው እንጂ አላህን አይደለም። አላህን ከበደልክ ግን አላህን ነው እስቲግፋር የምትጠይቀው ማለት ነው። ስለዚህ አላህ ገፉሩ ረሂም ነው እያል ሁላችንም ቢዝነስ አባሮን ቢዝነስ በቃ ከልባችን ገብቶብን እንደዚህ ከምንሯሯጥ ይልቅ መልካም ስራቸው የሚሰሩትን አመስጋኝ ሁኑ። በትንሹ ሰዎችን ያላመሰገነ ትልቅ ሰጥቶት አላህ ላያመሰግን አይችልም። እኔ ግን ዛሬ ላመሰግን የመጣሁት እዚህ ጋ እንደው ሳይረዝም በጥቂቱ ሸዋዬ፣ አይመንታ እና ደግሞ ክህሎት የሚሉትን የኢትዮጵያ ሆኖ ዩቲዩብ የሚሰራው እሱን ሳላደንቅ አላልፍም ማለት ነው። ሸዋዬ ገጠሪዋ ሁለት ልጅ እያሳደገች ስትኖር ማሻአላህ ጠንካራ ሴት ናት፣ መልካም ሴት ናት። ያንን ሁሉ አሳልፋ ዛሬ ደግሞ እንደውም ቤት ራሱ የሚያስጠጋታታ በዛ በግርግር ስንት ስታለቅስ ነበረ ማለት ነው። ስብሃንአላህ። ዛሬ ደግሞ አላህ ፈቅዶ እሷም ሰው እያስጠጋች የተቸገሩትን እንደዚህ ጭንቅ ጥብብ ቤት ታመሙትን አስጠግታ ፋጡማ ወይም እሙ ኻሊድ፣ ኢንሻአላህ እሙ ኻሊድ መስሎኛል፣ እሷ የአእምሮ በሽተኛ ስትኮን ድረስ አቅርባልናለች በ social media። አያችሁ የኛ መልካምነት ማለት ነው። መልካምን ከሰራን ትልቅም ሆነ ትንሽም ሆነ በቃ ለሌሎች ለተመልካች የሚስብ መሆን አለበት ማለት ነው። እናንተ ለቢዝነስ ሊሆን ይችላል። አይ እንደዚህ ለምን አወጣሻት ልትሉ ትችላላችሁ። ነገር ግን ከአቅም በላይ ከሆነ፣ እኔ የሆነ ነገር አልቻልኩም፣ ካልቻልኩኝ አይ ደግሞ ለሌሎቹም እስኪ share አድርግ ማለት ኸይር ነገር ነው ማለት ነው። ሸዋዬ በእሷ ቪዲዮ ምንም የምታገኘው ነገር የለም። ምክንያቱም ኢላኋ የእሷ ንያዋ ምንድን ነው? ይች ልጅ ተሽሯት ከቤተሰብ ጋር ወይም ህመሟ እንዲሻራት በቃ የበለጠ ዱዓ ተደርጎላት ማለት ነው። የሰው ልጅ እኮ ያለውንም ከሰጠ ኸይር ነው። በፈገግታም አህለን ብሎ ከተቀበለ ኸይር ነው። ዱዓ ማረጉ ኸይር ነገር ነው ማለት ነው። አንተ ለወንድም ዱዓ ስታረግ፣ ለእህቴ ዱዓ ስናረግ የሁለታችንም ዱዓ እስትጃባ ቢያደርግልን አላህ አይታወቅም ማለት ነው። ስለዚህ ውዶችዬ መልካምን የሰራ ሰው አመስጋኝ ሁኑ፣ አድናቂ ሁኑ። ሌላ ስህተት የሰራ ሰው እየሄዳችሁ እናንተ ስህተተኛ አትሁኑ። አንድ ስህተት ከሰራ በጥቆማ ከምትሄዱ ይልቅ መልካም የሰራውን እያያችሁ መልካም ለመሆን ሞክሩ ነው የምለው እኔ ማለት ነው። እኔ ሸዋዬን ሳላደንቅ አላልፍም ማለት ነው። መልካምነቷ ይችን ልጅ እሙ ሐሊዲን ማለት ነው ፋጡማ፣ እሷን እኔ ከ3 ቀን በፊት ነው ያየሁት፣ ግን ቪዲዮውን ሰራሁት። ቪዲዮውን ምናልባት ከ2 ቀን ከ3 ቀን በኋላ ለቀው ይችላል። ነገር ግን እሷ ያደረገችው በጎ አድራጎት በጣም ደስ የሚል ነው ማለት ነው። አሚሯ ስታ አንድ ልጅ ተሸክማ፣ አንድ ልጅ እንኳን አንድ ልጅ ሆኖ ይችውም ልጅ ሆነችባት ማለት ነው። አሚሮ በሽተኛ ማለት ህፃን ልጅ እንደማለት ነው። ስለዚህ እሷን ተቋቁማ ለትልቅ social media ላበቃቻት ሀቂቃ አላህ ጀዛሽን ይክፈልሽ ነው የምለው ማለት ነው። መልካም ሰው ምንጊዜ መልካምን መመኘት አለብን። እሱም ደግሞ ለአይመንታ share አደረገች። አይመንታም የ4 ሰዓት ጉዞ ሂዶ የእህታችንን ልጅ ዘይሮ የቡክ አካውንቷን አስቀምጦ ስልክ ቁጥር አስቀምጦ እርዷት ብሏል። የተቻላችሁን እርዱ፣ ያልቻላችሁ ዱዓ አድርጉላት፣ እሷን አፊያዋን ይመልስላት። መልካም ስራ አያችሁ። ከዛ ወደዛ አይመንታ ጋር ለምን share አደረገችው? አይመንታ መልካም እንደሆነ ስላወቀች ማለት ነው። እንደሚተባበራት ስላወቀች ማለት ነው። ብዙዎች እኮ አሉ፣ ብዙ የሚቆጠሩ ዩቱበሮች አሉ ማለት ነው። ነገር ግን መልካም የሚሰራው ወደ ማን ነው share ማድረግ ያለብኝ? ማንን ነው መጠየቅ ያለብኝ? ማወቅ የምንችለው እኛው ራሳችን ነው። የሰውን መልካምነት እያወቅን ማለት ነው። አውቀን እኮ ነው።
ስለዚህ እሷ ወደዛ share አደረገችው። አይመንታ የ4 ሰዓት ጉዞ ሂዶ ይሄንን በ social media አምጥቶልናል። አላህ ኸይር ጀዛህን ይቀበልህ ማለት ነው። አንተም መልካም ልጅ ነህ ሀቂቃ ማለት ነው። በእስረኞች ስትጮህ እንደዛ ስትል ህይወትህን ራሱ እስር ቤት እስክታገኘው ድረስ ማለት ነው። ስለዚህ አንተም ለሀገር ላበቃ አልሐምዱሊላህ መልካምነትህን ቀጥልበት እንላለን ማለት ነው። የኢትዮጵያውም ክህሎት የምትባለው ወንድማችን አንተንም ኢንሻአላህ ታናመሰግን አናልፍም ማለት ነው። የመጀመሪያዋ እንግዲህ ሸዋዬ ናት። አላህ ኸይር ጀዛሽን ይቀበልሽ ነው የምለው ማለት ነው። ከኔ ጋር ሀቂቃ በጣም ነው ያስደሰሽኝ። የሀገሬ ልጅ በመሆንሽ ራሱ ደስተኛ ነኝ ማለት ነው። ለምን መልካም ሰርተው መልካምን ሰርተው መልካም ደግሞ የመልካም ሰዎች ምንዳ ያለ ገደብ ነው። ስለዚህ ወንዶች ውዶችዬ ሶብር አድርጋችሁ ኸይርን ስራ ለመስራት ኸይርን ስራ አመስጋኝ እንድትሆኑ እንጂ ሌላ ነገር ላይ ለምንድን እንሄዳለን? መጥፎ እየሰራ መጥፎነቱን እያወቅን እኮ ነው። እኛም እኮ ወደዛ ነው የምንሄደው። ስለዚህ መልካምን ሰርተን ወደ መልካም ነገር እንቅረብ ማለት ነው። ስለዚህ ሸዋዬ ገጠሬዋ ከልብ እናመሰግናለን። ይቺ ልጅ ደግሞ በቅርቡ አፊያዋ ተመልሶ የልጁም አፊያ ተመልሶለት በቅርቡ ደግሞ እንደሰታለን ብዬ ተስፋ ማለት ነው። ኢንሻአላህ ቢኢዝኒላህ አላህ አፊያሽን ይመልስልሽ እህት ፋጡማ፣ ልጅሽንም አላህ አፊያውን ይመልስለት፣ አንቺም ለሀገርሽ ያብቃሽ። ኢንሻአላህ ትበቂያለሽ። ኢንሻአላህ ልጅሽም ይሻለዋል፣ እንደነበረ ይመለሳል። ኢንሻአላህ ቢኢዝኒላህ። የዛሬው ቪዲዮ ይሄንን ይመስላል ውዶችዬ። ከሰው ነውር ውጡ፣ የራሳችሁን ነውር ተከታተሉ። ዛሬ ምን ነውር ሰርቻለሁ፣ ዛሬ ምን አስቀይሜያለሁ ብላችሁ እንጂ ሰዎችን ቲክቶክ ሰፈር በላ ሰፈር እየሄዳችሁ እከሌ እንደዚህ ሆነ፣ ሞተ፣ ተቀበረ፣ የእሱን ፎቶ ለጥፈሽ ዛሬ ትወጫለሽ፣ ነገ ያንቺን ፎቶ እንደሚለጠፍ ነው ማለት ነው። ስለዚህ ቲክቶክ ሰፈር የምትጨፍሩ እህቶቼ፣ ሌላ ነገር የምትራቁታችሁን የምትሄዱ እህቶቼ በአዱንያም እንደዚህ ተጋልጠሻል፣ ተዋርደሻል። ነገ ደግሞ በአሄራ ያው እስከሆነ ድረስ ውጤትሽ ተቆጠቢ፣ ቁጥቡኝ፣ ቁጥቡኝ። በቃ ጭፈራ ምን አስመጣ? ለምን ትጨፍራላችሁ? አሁን እንደው ዲነል እስላም ብዙ ነገር አላስተማረንም። ስደት ብዙ ነገር፣ እኔ በስደት ስላለሁኝ ወላሂ ደስተኛ ነኝ። ምክንያቱም ስደት ብዙ ነገር አስተምሮኛል ለእኔ ማለት ነው። ትምህርት ቤቴ ነው። ሀ ብዬ የተማርኩት የአማርኛ ፊደል አይደለም። እዚህ ግን ሀ ብዬ የተማርኩት ለእኔ ጠቃሚ ነው ማለት ነው። ስለዚህ ስደትን ተማሩበት፣ ነገ ትቆጫላችሁ እና ትምህርታችሁን አጥኑት። በቃ አቂዳን ተማሩት። በቃ ያ የዛን ሰዓት ስትማሩት እየገባችሁ ስህተት እንኳን ብትሰሩ እስቴግፋር የምታረጉበት ቀን ቅርብ ነው የሚሆንላችሁ ማለት ነው። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አይመንታ እንዲ ሸዋዬ ከልብ አመሰግናለሁኝ። መልካምነታችሁን ቀጥሉበት። አዛን እያለ ነው አሱር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።